أنت نور الله فجرا جئت بعد العسر يسرا، ربنا أعلاك قدرا يا إمام الأنبياء. أنت في الوجدان حي، أنت للعينين ضي، أنت عند الحوض ري، أنت هاد وصفي، يا حبيبي يا محمد، يا نبي سلام عليك،
يا رسول سلام عليك، يا حبيب سلام عليك، صلوات الله عليك، يا نبي
سلام عليك።
በቃ እኔም ተመልሻለሁ። አይ እንሄዳለን።
በነገራችን ላይ እኛ ሀገር ላይ locally መንዙማ በጣም celebrate እንደሚደረገው ግብጽ ብትሄጂ የራሳቸው የመድህ አይነት አላቸው። ሞሮኮ ብትሄጂ የተለያዩ ሙስሊሙ ክፍሎች የራሳቸው የሆነ እንትን አላቸው።
ከወጡ ከህብረት ስራዎች ውስጥ ሊሆን ይችላል፣ በግል ከወጡ ነሽዳዎችም ሊሆን ይችላል። ይሄንን ስራ ምን አለ እኔ በሰራሁት ብላችሁ መልካም ምኞት ማለት ነው። ያ ሰው ለምን ሰራው ሳይሆን እኔም በሰራሁት የሚል ስሜት ፈጥሮባቸው ያውቃል? የትኛው ነሽዳ የማን?
የጀማዓ ስራዎቹ ከሆነ maybe ፊዳከ እኔና አብዱ ሰላም የለንበትም። እንደውም ወደ ነሽዳው ዓለም ከመምጣቴም በፊት በብዛት የምሰማው ነሽዳ እሱ ነው። ሁለት ደግሞ አዎ ቶፊቅን አውቀዋለሁኝ በሌላ ነሽዳ፣ ግን እንደዚህ የገዘፈ ስራ ላይ ተሳትፎ መሐመድ ሰኢድንም አውቀዋለሁ ደሴ፣ ግን ገዘፍ ያለ ስራ ነውና እንደዚህ አይነት ስራዎች ውስጥ እንደው ብኖር ነው ብኖር ብዬ ፊዳከ
ፊዳከን ብኖር ምኞትን ባሳካ ምን ይመስልሃል?
ደስ ይለኛል። መቀበል ነው።
ደጋግሜ ሰምቼዋለሁ ብለሃል። ስለዚህ ከዛ ውስጥ የተወሰነች ስንኝ ላነሳ ነው።
መርሃባ።
መች አግኝቼ እንዳንተ ያለ ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢይ ተናፋቂ የሚል አለው አይደል? ውስጡ ከግጥሞቹ ሀሳብ ውስጥ ጥልቅ የሆነ ሀሳብ ነው።
በጣም።
እስኪ አስታውሰው።
መች አግኝቼን እንዳንተ ያለ ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ።
አብዱሰላም ይደገም።
መች አግኝቼን እንዳንተ ያለን ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢ
ተናፋቂ።
በቃ ሰራችሁት ማለት ነው። ይህን ይመስላል። ቶፊቅስ ምን አለ ይሄንን ነሽዳ እኔ በሰራሁት ኖሮ ብለህ የምትመኘው ነሽዳ አለ?
በጣም ብዙ ጊዜ በረሱል ሰለላሁ ዐለይሂ ወሰለም ዙሪያ የሚሰሩ ስራዎች deep ይነኩኛልና እነዛ ስራዎች ላይ በቃ ብሳተፍ እላለሁ ሁሉም ላይ። አብሶ አሁን የከውኑ ሞገስ ነብዩ ራህማ ላይም እንደ ድንገት ያው featuring ገብቻለሁ በእድል። ብቻ የተለያዩ በረሱል ሰለላሁ ዐለይሂ ወሰለም ዙሪያ የሚሰሩ ስራዎች ላይ አሻራዬ ቢኖር በጣም
ይበልጥ ግን ውስጥህን አሁንም ድረስ ምን አለ እኔ በኖርኩበት የምትለው ነሽዳ ወይ ደግሞ የከውኑ ሞገስ እንደው የማን የትኛው ቢሆን ለምሳሌ?
የከውኑ ሞገስ። አይ ሁሉም ላይ ነው። ያው የሆነ part ለኔ ተሰጥቶኝ ብሰራ።
አሁን አለ አራት ናቸው አይደል?
የእሱን part በይበልጥ ወደዋለሁ።
ትወደዋለህ። ስለዚህ እንስማ ባንተ እስኪ። ቶፊቅ ሰርቶት ቢሆን ኖሮ ምን አይነት color ይኖረው ነበር ይሄ ነሽዳ?
አበላሸው ነበር። አጠገብ የሆነውማ አበላሸው።
አይ ግድ የለም ዳኝነቱ እኛ እንይዛለን። እሱ ዳኝነት ውስጥ አይኖርም።
የረሕማን እዝነት መታያ የመዳን ልኬት መስፈሪያ ባኼራ ነገም መድህኔ ያላቀኝ አንቱ መሆኔ
አንቢያው ሙርሰል ሁሉ ኡመቶ ባረገን ሲሉ
በዝነቱ እኛን መርጦን ሲያድለን ያንቱ አረገን።
ቸር ለጋስ ለሁሉ አዛኝ
ተወዳጅ ሁሌም ታማኝ
የእዝነት ሁሉ አይነታ
የከውኑ ሞገስ ስጦታ።
የከውኑ ሞገስ ሁለት ስለተሰራ ሶስት እናድርገው። ይሄኛው ሌላ ዜማ ሌላ ቀለም ነው ያለው።
በጣም ደስ ይላል። ስለ ግጥምና ዜማ እንምጣ እስኪ። ግጥምና ዜማ የሚሞክር አለ ከእናንተ ውስጥ? ግጥም ወይ ዜማ? በተለይ ዜማ ላይ እስኪ ይሞክራል?
ዜማ ሁሉ የሚሞክር ይመስለኛል ብዙ ሙነሽድ። ያው እኔ እንደ ግሌ ዜማ ሞክራለሁ፣ ግጥም ሞክራለሁ።
ከግጥምና ከዜማ የትኛው ላይ ጎበዝ ነህ ብለህ ታስባለህ?
ዜማ ይሻላል።
ዜማ ላይ።
አዎ ዜማ።
ዜማ።
ዜማ ትሞክራለህ?
ዜማ።
ግጥም የላችሁበትም ነው?
ግጥም ላይ በአገጣጠም ስልቱና በመልእክት የማስተላለፍ ኃይሉ፣ አዎ touch የሆነ ግጥም የመግጠም focus ይፈልጋል።
Focus Focus በቃ።
ስለዚህ ሀሳብ ያለው ሰው ይፈልጋል። እንደው አንድ ግጥምና ዜማ ላይ እናንሳ። ለምሳሌ በጣም ቆንጆ ግጥም እንዳላችሁትም በደንብ ሀሳብን መግለጽ የሚችል ግጥም አለ፣ ነገር ግን ዜማ የለውም። በጣም ቆንጆ ዜማ አለ፣ የሰውን ቀልብ መያዝ የሚችል ነገር ግን ግጥም የለውም። ከሁለት አንዱ መምረጥ ቢኖርባችሁ የትኛውን ትመርጣላችሁ? ዜማውን ወይስ ግጥም?
ግጥሙ።
ግጥም።
አንተ ዜማ፣ አንተ ግጥም። እሺ።
እኔም ግጥም ነው። አሪፍ ግጥም ካለ ዜማ
ማዕሩፍ ነው፣ ሀቅ ነው፣ ግጥም ነው። ዋናው ነገር መልእክት ማስተላለፉ ነው።
እኔ ዜማውን እሞትበታለሁ ነው።
አዎ ማለት normally እይታ ሊሰጠው የሚገባው focus ሊኖረው የሚገባው ግጥሙ ላይ ነው፣ ሀሳቡ ላይ ነው። ለምን አላማችን መልእክት ማስተላለፍ እስከሆነ ድረስ ማለት ነው። ግጥምን የሚያክለው ነገር የለም።
ከቆንጆ ዜማ ይልቅ ጥሩ ሀሳብ ያለው ግጥም ትመርጣለህ። በአንተ ይመስለኛል እንደዛ ነው። ዜማን የመረጥከው ምክንያት አለ?
እኔ ምናልባት ገጣሚዎቹ ላይ ቢጠየቁ ጥሩ ዜማ inspire የሚያደርግ የሆነን ስሜት የሚያሻግር ዜማ ሲኖር ይመስለኛል እንደውም ቃላት የሚገሩት።
ስለዚህ ዜማዬን ይዤ ብሄድ የሆነበት ጋር ግጥም አገኛለሁ የሚል አቋም አለ።
እንደዛ ሳይሆን እንደኔ መርጠው
የአብዱ ሀሳብ ሁለቱም ብቻቸውን ህይወት አላቸውም መሰለኝ።
እናንተ እኮ ህይወት ልትሰጡት ነው አይደለ?
እንደ እንትኑ መሰለኝ አንዳንዱ ሙነሽድ ግጥም ተሰጥቶት ዜማ የሚያወጣ አለ። አንዳንዱ ደግሞ ዜማ ወስዶ ገጣሚው ለገጣሚው ሲሰጥ ገጣሚው በዛ ዜማ ግጥም ይሰጠኛል ነው። አብዱስ ሰላም ያለው እዛ ውስጥ ይመስለኛል። ዜማ ወስጄ ግጥም ቢሰጡኝ
እኔ ዜማውን ሊያዝ እንጂ ኧረ ዋናው ህይወቱ እንደውም ዜማው ነው።
ዜማ በነገራችን ላይ እንደኔ ዜማ ምንድን ነው melody ብቻ ሳይሆን ውስጡ ሀሳብ ያለ ይመስለኛል ወይ የሆነ ስሜት ያለ ይመስለኛል። እና ያን ስሜት ማስተላለፍ ስትችይ በዜማ ከዛ በኋላ ቃላት ለማድረግ የሚያስቸግር አይመስለኝም።
መልካም እንግዲህ ያው የግል ፍላጎትና የግል
ልክ ነህ። በእርግጥ አንዳንድ ዜማዎች ግጥምም ናቸው።
ግጥም ናቸው።
ገባ? አሁን ለምሳሌ አራራ የሆነ ዜማ ላይ ያለ ሰው ግጥም አይቸገርም፣ የሚያሳዝን ነው የሚገጠምለት። ገባ? እና አንዳንድ ዜማ ግጥምም አለው። ለዛ ነው።
እንደዛም ሆኖ ግን ያው አብዱሰላም ዜማ መርጧል፣ እናንተ ደግሞ ግጥም መርጣችኋል። ከእናንተ መካከል በሌሎች ቋንቋዎች የሞከረ ሰው አለ? ኦሮምኛ እንዳለ ያውቃለሁ።
እኔ ያው አንድ አልበም አለኝ።
አልበም ሙሉ አለ ኦሮምኛ?
አልበም አዎ፣ ያው ከዚህ በፊት የሰራኋቸውን ስራዎች ሁሉንም በኦሮምኛ ቋንቋ በሌላ version ማለት ነው።
አሀ፣ አማርኛው ራሱ እንዳለ ሆኖ ወደ ኦሮምኛ እንደገና። ይሄን ነገር በመጽሐፍ ነው የምናውቀው አይደለ? ለመጀመሪያ ጊዜ ነው ስሰማው። እንስማው እስኪ በኦሮምኛ።
መርሐባ። Waraanan qabannee gaachanan fudhannee nagayaaf jaalalaan namu harka kenneef jecha gaggaariidhaan obsaan karaa bannee barsiisaa nagayaa hedduu si jaalannee حبيبي يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد። አቅሟ የደከመች እርጅና የጣላት ዕቃ ተሸክማ ስታቃትት ቢያዩዋት ሐቢብ ያዘኑና ሸክሙን ተቀብለው አደረሷት ቤቷ። እሳቸው ተጭነው ቃሊቲ ደደብዴ አከና ጀቴኒ ዋን ከኒቱፍ ደብናን ኤገልቴ ጎርሱኒ ረሱልም በፈገግታ ስተቱን ሊገሩ እኔ ነኝ ሙሐመድ ብለው ተናገሩ። በጣም ተገረሙ፣ አረሙ ስተቱን በመልካምነቱ ተቀበሉ እምነቱን። ሐቢቢ ያ ሙሐመድ ያ ሙሐመድ ያ ሙሐመድ ሰለላሁ ዐለይሂ ወሰለም።
ሱዳንኛ የሆነ ሰው ሲሞክር ሰምቼ ነበር ቅድም።
አንድ ላይ። طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. يا حبيبي يا محمد يا عروس الخافقين، من رأى حسنك يشهد.
طلع البدر علينا
من ثنيات الوداع،
وجب الشكر علينا ودعا لله داع.
أنت بدر أنت شمس أنت نور فوق نور. እንዲህ ነው።
በዜማዎቻችሁ ማለት እንችላለን ወይ ደግሞ አላህ በሰጣችሁ ጸጋ በመጠቀም ነሽዳዎችን ትሰራላችሁ። ብዙ ሰው እንግዲህ ለአላህ ሱብሓነሁ ወተዓላ ያለውን ፍቅር፣ ለመልእክተኛ ሰለላሁ ዐለይሂ ወሰለም ያለውን ናፍቆት በአንደበት የሚገለጽም ባይሆን በተቻለው መጠን ሁሉ በድርጊቱም በአንደበቱም ይገልጻል። እናንተ ደግሞ አላህ በሰጣችሁ ጸጋ በማዜም ለሰዎች ታደርሳላችሁ። የእሳቸውን ስም የማዜም ስሜቱ ምን ይመስላል? እሱን እናንሳ።
ዓለመ ዱንያ ላይ ከፊትም ጀምሮ እስከ አኺረ ዱንያ እሳቸውን የሚያክል ፍጡር የለም። አላህ ሱብሓነሁ ወተዓላ አልቆ ነው የፈጠራቸው። የበኒ አደም ሰይድ ናቸው፣ አለቃ ናቸው። ስለዚህ ለእሳቸው ማዜም በቃ ልዩ ክብር አለው። አላህ ኢኽላሱንና አላህ መቀበሉን አላህ ከወፈቀን የዛ ጉዳይ ብቻ ይመስለኛል እንጂ ሊያስጨንቅና በጣም ሊያሳስብ የሚገባው ስለሳቸው ከአንገትም በላይ ቢሆን በምላስ ማለት ትልቅ ፈድል ነው፣ ትልቅ ሸረፍ ነው፣ እድል ነው ብዬ ነው የማስበው እኔ። ለምን ለሰይድ ላለቃው ለምድር አለቃ ላለቀደሙትም ለሚመጣውም አለቃ ለሆኑት target አድርጎ እሳቸውን አላማ አድርጎ ማለት የያዘው ሰው የሸረፉን ነው የሚያመላክተው። ትልቅ ክብር ነው ብዬ አስባለሁ። በጣም ጥሩ ነው። አልሐምዱሊላህ።
እኔ አንድ ሰሃቢ ረሱል ዓለይሂ ሰላቱ ሰላም ጋር መጥቶ ሌሊት ዊርዴን ምን ላርገው፣ አንድ ሶስተኛው ሰለዋቱን ምን ያህሉ ላርገው የሚለው ሁላችንም የምናውቀው ሀዲስ ላይ እንትን ብለውት እየጨመረ እየጨመረ ሙሉ ዊርዱን የሌሊት የኢባዳ ጊዜውን በሰለዋት እንዲያሳልፍ የነገሩበት አጋጣሚ አለና በሚያምር ዜማ ከዛ በኋላ ሰዎች ጋር መግባት በሚችል መልኩ ህፃናት ሊደጋግሙት አንዳንድ ጊዜ የሌላ ሃይማኖት ተከታዮች ሊሆኑ ይችላሉ ምናምን የዜማ አቅም ሌሎችም ሰዎች ጋር የመድረስ አቅም ያለው መሳሪያ በዚህ ይህንን ማንጎራጎር መቻል ከዚህ በላይ ምንም ደስታ የሚሰጥ ነገር ያለ አይመስለኝም።
ወላሂ ትልቅ እድል ነው። ስለሳቸው ማውሳት ብዙ ነገርን ያስተካክላል። የእሳቸውንም ስነ ምግባር እንድታስታውሽ የአኽላቃቸውን እንድታስታውሽ ያደርጋል። ለሰው ስታዜሚው ወደ አንቺም ሰርጾ የመግባት ጉልበት አለው እና ሙሉ በሙሉ ቢያንስ ባትተገብሪውም የተወሰነ ግን አንቺ ላይ ጥሎ የሚሄደው ነገር አለ እና በጣም ትልቅ ሸረፍ ነው። እኔ ስለሳቸው የሚሰሩ ስራዎች ሁሉ የሆነ ግጥሙ እንኳን ባያምር ሰለዋቱ ብቻ ጉልበት ይሰጠዋል እና ሰዎች ዘንድ ሄዶ የተወሰነ አሻራ ይጥላል። ስለሳቸው ምንም ቢሰራ ያምራል። አላሁመ ሰሊ ወሰለም።
ያው ሁሉም ብለውታል። ስለሳቸው ካየሽ የተሰሩ ስራዎች ሌላውን ታዩና feedback አለው፣ ተቀባይ አለው። ሁልጊዜ እሱን ማስታወስ መቻል ደግሞ በእኛ አንደበት ሌላውም ሰው እንዲያስታውስ እድሉን መፍጠር ትልቅ ነገር ነው ለኛም። ሁለት ደግሞ እሱን አስመልክቶ የተሰሩ ስራዎች የወደቁ ስራዎች የሉም። ቶፊቅ ቅድም እንዳለው ምክንያቱም ሁሉም ተሽዱ ነው ስለሚሰራ ነው። ሁለት ደግሞ ለሙነሽዱም የሚመስለኝ ህመምን ማስታገሻ ነው። ስለሱ ሰለዋት ማድረጉ ህመሙን አያድነውም፣ ግን ያው ማስታገሻ እንደመውሰድ ነውና ይህን እድል ማግኘት ትልቅ መታደል ነው።
ረቢዕም ነው ብለሻል። የተወለዱበትንም ቀን ከፍ አድርገን ማሰብ ስለሚገባን ከዛ ጋር የተገናኘ I think ሸህ አሕመድ ሲራጅ ሐርጡሜ የሚባሉት ያወጡት መድህ ሙከረሙ ዓለይከ ሰላሙ ከሚለው የቻልኩትን ምናልባት አረበኛ ልሰብር እችላለሁ። ከዛ ከሙናሰባ ስላለው ከመውሊዱ ጋር ማለት I think ሸህ አሕመድ ሲራጅ ሐርጡሜ የሚባሉት ያወጡት መድህ ሙከረሙ ዓለይከ ሰላሙ ከሚለው የቻልኩትን ምናልባት አረበኛ ልሰብር እችላለሁ። ከዛ ከሙናሰባ ስላለው ከመውሊዱ ጋር ማለትም ከእሳቸው መወለድ ጋር እሱን ልሞክር። اللهم صل على محمد مكرم عليك السلام، اللهم صل على محمد مكرم عليك السلام. يا شهر موسوما بربيع الأول فاق كل شرين شرفك لا زال، أفرحت قلوبا لأبناء الأزل، جئتنا بالحنا وبلوغ الأمال، عز لدفعك نبينا الأكمل، نبينا أعدوة إمام مكرم عليك السلام. بحر مدده ليس له حد يقترف منه أزيد كل أهل الصفا منه يستمد. بكم يا سيدي يا غاية المنى إن شاء ربنا يحسن الختام مكرم عليك السلام. اللهم صل على محمد مكرم عليك السلام.
መልካም። ምን አዲስ ነገር እንጠብቅ?
ኢንሻአላህ እንግዲህ የተሻሉ የሚባሉ ስራዎችን አላህ ከወፈቀን ጥሩ ስራዎችን ለመስራት ኢንሻአላህ እንሞክራለን።
በምዕራፍ የተሰኘ ለረጅም ጊዜ ሰራ የቆየሁባቸው ስራዎች በአንድ አልበም፣ እስካሁን አልበም የለኝም፣ ሶስት single ኦች ምናምን ብቻ ናቸው። በዛ ለመድረስ እያሰብኩ ነው። ተመልካቾች ጋር ደርሶ ደስተኛ እንደሚሆኑበት ኢንሻአላህ ተስፋ አደርጋለሁ።
ስለዚህ በቅርቡ አልበም እንጠብቅ።
በቅርቡ አልበም ኢንሻአላህ።
መሐመድ ሰዒድ ጠፍተሃል አይደለ? በጣም ነው የጠፋው። አዲስ ነገር አለ ይዘህ የምመጣው ነገር?
መች ነው የምትለቀው አንተ? አዎ እኔም አዲስ አልበም እየሰራሁ ነው። አይ አንድ ላይ እንድንለቅ ነው እንጂ አንድ ላይ ነው በቃ። እኛ እኮ እንደዚህ አይነት ነገር የለም ወላሂ። ኢንሻአላህ ያው ትንሽ ስቱዲዮ ባለሙያዬ ወደኋላ ሆኖብኝ ነው እንጂ ማለትም ታሞ ምን አረገብኝ እንጂ እስካሁን ድረስ ለቀው ነበረ። ባለፈውም ጀምሬ እለቃለሁ እለቃለሁ እያልኩ ዛቻ ብቻ ሆኗል። እና አዲስ ስራ አለኝ ኢንሻአላህ። ያው እንግዲህ ጥሩ አላህ አድርገው ሰዎችም ጋር ደርሶ ወንድም እህቱ ጋር የሚቀበሉት የሚያስደስታቸው አላህን የሚያስደስት አላህ ያድርግልን። እንደዛ አስበ ነው ኢንሻአላህ።
ኢንሻአላህ። እሺ።
ያው እንግዲህ ሁሉም ሙነሽድ እንዳለው ነው የምንሰራው ስራ አለ። ግን ለኔ አሁን ከባዱ ምንድነው መሰለሽ ከፍ ያለ ስራ አሁን አንዳንድ ጊዜ ካሰብኩት ጊዜም በላይ ቀድሞ ሰው ልብ ውስጥ የመቅረት ነገር በተለይ በጀማዓ የተሰሩ ስራዎች አለና ከፍ ያለ ነገር ይዘሽ ካልመጣሽ ትንሽ ይከብዳል። ስለዚህ እሱ ጊዜ ይፈልጋል፣ አቅም ጉልበት ያለው ግጥም ማግኘት አለብኝ። ያው መሐመድ ፈረጅ ደግሞ ሰሞኑን ሀጃ ላይ ነው፣ አምጣ የሚባልበት ግዴታ አይደለም። ቢሆን ከሱ ወስጄ የምሰራው ስራ ነው። ዜማዎች አሉ፣ ነሽዳዎች አሉ። እንግዲህ አላህ ከፈቀደ በቅርቡ አይሆንም ኢንሻአላህ። ጥሩ ነገሮች እንዲወጡ ነው የምፈልገው።
አይ መቅረቡ ሳይሆን አዎ የስራው ሀሳብ ይመስለኛል የተሻለ የሚሆነው ሰው ዘንድ ደርሶ ጨርስን የነበረን ቆይታ። ነገር ግን መልእክተኛ ሰለላሁ ዐለይሂ ወሰለም በተለየ መንገድ የምናወሳበት ጊዜ የለም። በእርግጥ አይደለ ሁል ጊዜ ማውሳት፣ ሁል ጊዜ ደግሞ ሰላዋት ማውረድ እንደዚሁ በእኛ ላይ ያለ ነው። ረቢ አይደል ወሩ አሁን የተወለዱበትም ወር እንደመሆኑ በጋራ ማለት የምትችሉት አንድ ነሽዳ ካለ እሳቸውን በተመለከተ ደስ ይለኛል። በዛ ብንሰነባበት በጋራ ማለት የምትችሉት ካለ አይደል አንድነቱን ፍቅሩን ለማምጣት ነው፣ ቤተሰባዊ ነገሩን ለማምጣት እንደው የጋራ ነገሩንም ደመቅ ለማድረግ
ይመስለኛል። አንድ ልናውቀው የምንችለው የከውኑ ሞገስ መሰለኝ አንድ ላይ እየሰራ ነው።
እንደዛ አንድ ላይ እየሰራ ነው።
አንድ ላይ ነው
እንደዛ እናድርግ።
ቅድም ሰራ ነው አይደል? እንደግመዋለን። የፉአድን እናንተ ጀምሩ።
እሺ የፉአድን ይላል በሉታ መጀመሪያ የመጀመሪያው ምንድን ነው?
ሲጀምር طالع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع جئت شرفت المدينة
مرحبا يا خير داع
መርሐበን ያ ኸይረ ዳዕ።
እመሜን ሸክሜን ቀንሰው መንገዴን ያቀኑትን ሰው፣ የእዝነት የፍቅር አርማ የከውኑ ሞገስ ኖት ግርማ።
የሰማይ የምድር ፈገግታ የፀሐይ ጨረቃ ደስታ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة، مرحبا يا خير داع.
የረሕማን እዝነት መታያ የመዳን ልኬት መስፈሪያ በአኼራ ነገም መድህኔ ያላቀኝ ያንቱ መሆኔ።
አንቢያው ሙርሰሉ ሁሉ ኡመቶ ባረገን ሲሉ በዝነቱ እኔን መርጦኝ ሲያድለኝ አንቱ አረገኝ። ቸር ለጋስ ለሁሉ አዛኝ
ተወዳጅ ሁሌም ታማኝ
የእዝነት ሁሉ አይነታ
የከውኑ ሞገስ ስጦታ
ቸር ለጋስ ለሁሉ አዛኝ
የፍትህ ዘብ ነው ሲዳኝ
የፍጥረት ሁሉ አይነታ
የከውኑ ሞገስ ስጦታ።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة، مرحبا يا خير داع،
مرحبا يا خير داع.
ሰለላሁ ዐለይሂ ወሰለም። ማሜ ስለሌለ እኔ ልዝጋው ብዬ ነው። ቆይታችን በጣም ቆንጆ ነበረ። እጅግ አድርጌ አመሰግናችኋለሁ ስለመጣችሁ በድጋሜ በጣም ነው አመሰግናችሁ። ቆይታችን ይሄንን ይመስል ነበረ። በዚሁ ያጠናቀናል።
በጣም ደስ የሚል ቆይታ ነበር።
እኛም ደስ የሚል ቆይታ ነው። መተናነጣችሁ እንግዲህ እናመሰግናለን፣ እንግዳም ሁነን ስለቀረብን።
በነገራችን ላይ በሚንበር ቲቪ በመወዳ መዝናኛ የመጀመሪያው ፕሮግራም የመዝናኛውን ተቀራጺ ሙንሽዶች እናንተ ናችሁ። ስለ ሚንበር ቲቪ ያላችሁን ሀሳብ ብታጋሩኝ ደስ ይለኛል።
እሺ፣ ሚንበር ያው ሚንበር ቲቪዎች ሚንበር መልቲሚዲያ እያሉ የመጀመሪያ አልበሜን ሰርቼ እንዲገመግም ላዩብና ለወንድም መሐመድ ፈረጅ ሰጥቻቸው ነበርና ያኔ ነው ትውውቃችን። ሁል ጊዜ ከነሱ ከፍ ያለ ነገር ነው እያየን የነበረውና እኔ አሁን ስጋቴ ምንድነው፣ ይሄ ከፍታቸው የሚጠበቅ ነው። ቲቪ ሆኖ መምጣታቸው እኔ ትልቅ ጉዳይ አይደለም። ከዚህ በኋላ የሚሰሩት ስራ ነው ትልቅ የቤት ስራቸው። ምክንያቱም ከነሱ ሙስሊሙ ማህበረሰብ ከታች ጀምሮ እየተነሳ ከፍ እያለ የመጣ ስራ ነው ሲያይ የነበረውና ከዚህ በኋላስ የሚለው ነው እኔ የሚያሳስበኝ። በሰፊ production በተለያዩ ፕሮግራሞች ሁልጊዜም ደግሞ አንዳንድ ጊዜ የተለያዩ ቻናሎች የተከፈቱ አሉ ከአሁን በፊትና አሁንም ሚንበር ከነዛ ምንድን ነው ለየት ያለ ነገር ይዞ የሚመጣው የሚለው ነው የሚያሳስበኝ። ስለዚህ ከፍ ያለ ነገር ሰው ይጠብቃል። ያን ከፍ ያለ ነገር ደግሞ እናገኛለን ብዬ ተስፋ አደርጋለሁ። የአላህ እገዛ ይለያቸው። እኛም በቻልነው ከጎናቸው ለመቆም በግሌ ዝግጁ ነኝ።
ሚንበር መልቲሚዲያ እያለ በጣም ብዙ በተለያዩ ቲቪዎች ላይ በአፍሪካ ቲቪም በዛውያ ቲቪም በተለያዩ ቲቪዎች ላይ እንዲሁ ራሱ በመድረክ ዝግጅቶቹም ሙስሊሙ ኡማ ላይ በሀገራችን ላይ ከፍተኛ የሆነ ስራን አስተዋጽኦን አበርክቷል። አሁን ደግሞ በቲቪ መጣ። ኢንሻ አላህ በቃ እንግዲህ በትላልቅ ስራዎች ላይ ኢንሻ አላህ እንጠብቀዋለን፣ ተስፋ እናደርጋለን እንደሚገኝም በሙሉ ተስፋ እንጠብቀዋለን ኢንሻ አላህ። የዚህ የመወዳ የሚንበር ቲቪ የመወዳ የመጀመሪያ ቀረጻ ላይ በመሳተፌ በጣም ደስ ብሎኛል። እናመሰግናለን።
እኔም ደስ ብሎኛል። አመሰግናለሁ።
ሙነሽዶች
መርሐባ። ያው ሚንበር በጣም አሁን ሀገር ውስጥ ካሉ የተለያዩ ሚዲያዎች በትልቅ ከፍታ የመጣ ቲቪ ነው። ኢንሻአላህ ደግሞ ብዙ ነገሮችን ከነሱ እንጠብቃለን። ምክንያቱም ያስለመዱንም ትልልቅና በጣም አሻራ የሚጥሉ ፕሮግራሞችን ስለሆኑ እነዛም ፕሮግራሞች በቲቪ መልኩ ደግሞ ሲመጡ በተሻለ አቀራረብ እንደሚመጡ ኢንሻአላህ ተስፋ አለን። እንደምናየውም እስካሁን ባየናቸው ነገሮች ደግሞ የተሻሉ ነገሮች እንደሚመጡ የሚያሳዩ ብስራቶች አሉ። አላህ ሱብሓነሁ ወተዓላ ያግዛቸው። ከሌላው የ TV channel ደግሞ የተለየ ብዙ ሀሳቦች እንዳሏቸው ሹራም የተወሰነ አርገውን ነበር፣ አውርተን ነበረ። ስላላቸው future የተወሰነ ነግረውኝ ነበር እና በጣም ደስ የሚል ነገር ነው። ኢንሻአላህ የተሻለና ማህበረሰቡን የሚጠቅም የሆነ አብሶ ደግሞ ለወጣቱ፣ ምክንያቱም ዲኑ የሚነሰረው በወጣት ነው ብዬ ነው የማስበው። ስለዚህ ያን ወጣቱን በደንብ የወጣቱን ፍላጎት የሚያሟላ ቲቪ ነው ብዬ አስባለሁ። አላህ ሱብሓነሁ ወተዓላ ጉልበቱን፣ ብርታቱን እንዲሁም ደግሞ ሂክማውንም አላህ ይስጣቸው እላለሁኝ። ኢንሻአላህ ጥሩ ነገር ነው ከነሱ የምንጠብቀው፣ ሊያውም በጣም ከፍ ያለ ጥሩ ነገር።
እንግዲህ በእናንተ ነው የጀመርነው።
እንደኔ እስላማዊ ወይም ሚዲያ ወይም ነሺዳ ወይም ጥበብ የምንለው ነገር እስላማዊ መልኩን ይዞ ማየት ከጀመርን በጣም ጥቂት ዓመታት ናቸውና ብዙውን ደግሞ ፈርቀዳጅ ሆነው እየመሩ የነበሩት የሚንበር ውስጥ በደንብ የምናውቃቸው ወንድም መሐመድ ፈረጅና ወንድም አዩብ አደም ናቸው። ምናልባት ፊዳከን የከውኑ ሞገስን የመሰሉ ስራዎች ባይሰሩ ኖሮ ነሺዳ ብዙ ሰው ከሌላው እንትን የሚለይበትን እንትን ወይም ደግሞ በእኛ ሀገር መሰራት የሚችሉ ነገሮችን visualize ማድረግ ይከብድ ነበርና ከዚህም በኋላ በደንብ እያጠነከረው እስላማዊ ሚዲያ፣ እስላማዊ art more መልኩን እየያዘ ሃይማኖታዊ background ኡንም እንዲሁም ሙያዊ ስታንዳርዱንም ጠብቆ ጥራት ባለው መልኩ ሙስሊሙ ማህበረሰብ የሚብቃቃበት አይነት የሚዲያ source እንደሚሆን ኢንሻአላህ አልጠራጠርም። በአላህ ፍቃድ ብዙ ስራ ይጠበቃል፣ ግን ደግሞ ተስፈኛ ስንሆን ማለት ነው። ይህንን ይመስላል።
ኢንሻአላህ እዚች ላይ ለመጨመር ያው ሚንበሮች አንድ ዳዕዋም እኮ art ነው፣ art ይፈልጋል እና ያው የዳዕዋውን ስራ በ art ተደራሽ በማድረግ እስካሁን እንግዲህ የምናየው ነው። ጉልበት አለው art። ስለዚህ ዳዕዋውና art ኡን የሚመጣጠኑ ሰዎች እንግዲህ ሚንበሮች አሉ ብለን እናስባለን። እስከዛሬም ያየነው ነገር ነው። ስለዚህ ሁለቱ ተመጋግቦ ትልቅ ውጤት ለተመልካቹ፣ ለአድማጩ፣ ለተመልካቹ ትልቅ ለውጥን የምናይበት ይሆናል። እንደ እስከዛሬው የቴሌቪዥን ጣቢያዎች ሳይሆን ግን ከፍ ያለ ነገር ስለሚጠበቅ እሱ ነው እንግዲህ የኔም ስጋቴም የሚሆነው እንጂ ከነሱ ከፍ ያለ ነገር ሁልጊዜ እንጠብቃለን። ከዚህም የተሻለ ነገር በሰፊ production ከ art ጋር ይመጣሉ ብለን እንጠብቃለን። የመወዳ የመጀመሪያ እንግዳም በመሆናችን ትልቅ እድል ነው። በዚሁ አጋጣሚ እናመሰግናለን።
እኛም አክብራችሁ ስለመጣችሁ እናመሰግናለን። ያው ሚንበር ቲቪ እንግዲህ መሪ ቃሉም ሁለንተናዊ ከፍታ ስለሆነ በዛ መጠን እናሳድገዋለን፣ በዛ መጠን እንደርሳለን ህዝቡ ጋር ብለን እናስባለን። እኛም እናመሰግናለን። በእናንተ በኩልም እንደዚሁ የሚጠበቁ ነገሮች አሉ። Art ኡን በማሳደግ ባላችሁ የማዜም ጸጋ መጠቀም አይደል ጥበብ ነው እሱም እና እሱን ተጠቅማችሁም እናንተም የተሻለ ነገር እንደምታበረክቱ ተስፋ አለኝ። ተመልካቾቻችን ከእንግዶች ጋር የነበረኝ ቆይታ ይህንን ይመስል ነበር። እናንተም በየቤታችሁ ናችሁ በሚንበር ቲቪ መወዳ መዝናኛ ፕሮግራማችንን ስለተከታተላችሁን እናመሰግናችኋለን። በያላችሁበት አሁንም ከመወዳ መዝናኛ ጋር መልካም ቆይታ ይሆንላችሁ።